ሴተኛ አዳሪዋ መቅደላዊት ማርያም። እንዲህ በወግና በባህል በታጠረ አገረ ይሁዲ ውስጥ ሴተኛ አዳሪ ነበርኩ። አሁን ወንዶች ቀን በምኩራብ ከታላሙዳቸው ጋር ይውሉና ማታ ጨለማ ለብሰው ግድግዳ ዳብሰው የቤቴን ደጅ ይረግጣሉ። የተሽቀረቀሩ 7 ሰይጣኖች አሉብኝ። ባይኖሩም እኔ ራሴን ለመበደል አላንስም ነበር። ሕይወት ለእኔ እንዲህ ነው። የተለየ ፍልስፍና፣ ትርጉም፣ ህልም አልነበረውም። የሴት ልጅ ብልት ከመሽናት ያለፈ ታብ እንዳለው ካወቅኩበት ቀን ጀምሮ ለገንዘብ ከመተኛት ቀርቼ አላውቅም። በድንጋይ የምወገርባቸው ቀናት ከመቅረባቸው በፊት ከገሊላ ለመሸሽና አዲስ ሕይወት ስለመጀመር አስባለሁ። እስከ ዛሬ ከሰራሁት ኃጢአት 300 ዲናር አጠራቅሜያለሁ። የአብርሃም አምላክ ይርዳኝ። መግደላ በገሊላ የባህር ዳርቻ ያለች ከተማ ናት። አንዳንዴ ወደ ባህሩ ዳርቻ ወጣና በአሸዋ ላይ የሚተመውን የሰው ልጆች ኮቴ ያለው ብዙ ሰዎች ይወጣሉ፣ ይገባሉ። ከመካከላቸው አንድም ለእኔ የሚራራ አልነበረም። ጆባ የራቀኝን ያህል ሰማዩ አይርቅም። ሰማያዊ ቀለሙን ከማየው ውሃ ፊቱን የደበቀኝን አምላክ አይከፋም። ሕይወት ብዙም አይገርመኝም። ቢገርመኝም ይህ የሰው ልጆች እግርና ፈሶ የማያልቀው እምባዬ ነው። ከተፈጠርኩበት ጀምሮ እስከማስታውሰው እምባ ጠብ ብሎኝ አያውቅም። ምናልባት ከሐዘን ቀጥሎ ያለው ሀገር ስሙ መደንዘዝ ይሆናል። እምባ የማይፈስበት የማያልቁ ቀናት፣ ሌሊቶች ማሳለፍ፣ ቀኑን የስድብና የነቀፌታ ብዛት፣ ጽልመቱን ከጎኔ የሚተኙትን የወንዶች ጣር መስማት ይሆናል ሕይወቴ። አንድ ቀን እንደለመድኩት የማያልቅን የሰው ልጆች ኮቴ ልቆጥር ወደ ባህሩ ዳርቻ አቀናሁ። ይሄ ግን ሌላ ቀን አልነበረም። አየሁት፣ አየኝ። አይኖቹ እንደ ሌሎቹ የነቀፌታ አልነበሩም። ማንም አይቶኝ እንደማያውቀው አየኝ። ፍቅር ተሰማኝ። አይኖቹን አጥንትን እንደሚሰረስሩ ስለ ዓለምን ሁሉ እንደሚያዩም ልል ነበሩ። ፈገግ አለ። እየሳቀብኝ ሳይሆን እየሳቀልኝ ነበር። ፊቱ ከፀሐይ 7 እጅ ያበራል። እውነትም መንገድም ሕይወትም ነበረ። ፈገግታው ለፍጥረታት ትርጉም ይሰጣል። እግሮቹ እንደ ሌሎቹ ኮቴዎች አይረግጡም። እንደ ሌሎቹ ወንዶች ልጠላው አልቻልኩም። ይህ ወንድ ለሴት የማይራራ ወንድ አልነበረም። በፍቅር አይኖቹ እያየኝ ይህ ሰው ስሙ ኢየሱስ ነበር። ኢየሱስ ነፍስን የሚመልስ ስም። ደጋግሜ ጠራሁት። ኢየሱስ፣ ኢየሱስ፣ የዳዊት ልጅ። ዕድሜ ልኬን ያጠራቀምኩትን 300 ዲናር አወጣሁት። ውድ ሽቶ ቅይጥም ያልሆነ አልባስጥሮስ ገዛውበት። ናርዶስ በእግሮቹ ላይ ይፈስለት የተገባው ይህ ሰው ማን ነው? ከገሊላ ለመሸሽና አዲስ ሕይወት ስለመጀመር ያሰብኩበት ጥሪት ከአሁን ወዲህ እንደማያስፈልገኝ ተረዳው። በገሊላ ያለፈ በኤልዜቡል የሚታዘዝለት በፍቅሩ ልቤን የነካ ይህ ሰው ማን ነው? በቤታንያ የስምዖን ቤት ውስጥ ራት እየበሉ ነበር። ያለበት ድረስ ሄጄ ይህን ናርዶስ ሰበርኩት፣ በእግሮቹም ላይ አፈሰስኩ። ከእግሮቹ ሁሉ የተለየ እግር፣ ያለሁበት ድረስ የደረሰ እግር፣ የእግሩን ጥፍር ልፈታ ሳይገባኝ በአቧራ ላይ የረገጠ እግር፣ ሴተኛ አዳሪዋን እኔን ያልተጠየፈ እግር። እነዚህ እግሮች ይባረኩ። ተንበርክኬ እግሮቹን በፀጉሬ አበስኩት። ፈሶ የማያውቅ እምባዬ በእግሮቹ ላይ ተንዠቀዠቀ። ላቆመው አልቻልኩም እና ወደዋለሁ። ትሁት ስለሆነ፣ ሕይወቴንም ስለቀየረ፣ ኑሮዬንም እጅግ ስላጣፈጠው፣ ሰው ያልነበርኩትን ትቢያ ሰው ስላደረገኝ ኢየሱስን እወደዋለሁ። ማስታወሻ፦ መግደላዊት ማርያም ሴተኛ አዳሪ እንደነበረች የሚያሳይ የጽሑፍም ቅዱስ የሆነ የታሪክ መሰረትም የለም። በ6ኛው ክፍለ ዘመን የነበሩት የካቶሊኩ ፖፕ ግሪጎሪ በአንድ ስብከታቸው መግደላዊት ማርያም ሴተኛ አዳሪ ነበረች በማለታቸው ለዘመናት ሴተኛ አዳሪ ተደርጋ ተቆጥራለች። የሮማው ካቶሊክ ቤተክርስቲያን ከዘመናት በኋላ ለዚህ officially ይቅርታ የጠየቀበት ሲሆን በይቅርታውም መግለጫው ወደር የለሹ ታሪካዊ ስህተት በማለት ነው ስህተቱን የገለጸው። ጸሐፊው ከላይ ያለውን ጽሑፍ የጻፈው በተለምዶ በአብዛኛው ማህበረሰብ እውነት ነው ተብሎ የሚነገረውና የሚያምነውን በሰሚ ሰሚ እውነት ነው ተብሎ የሚነገር ይሁን እንጂ የነገሩ እውነታነት አጠራጣሪ የሆነ ወይም ውሸት የሆነ ታሪክ ነው።